እንደምን ዋሉ ሐኪም?
እንደምን ዋልሽ?
አስታወሱኝ ግን?
ምን አስታውሳለሁ እኔ መድኃኒት ፍለጋ በዞር ትውስታዬን የተነጠቁ ሰው ነኝ።
የዛሬ 2 ዓመት መጥቼ ነበር።
ብዙ ሰው ይመጣል። አሃ አሃ አስታወስኩሽ አስታወስኩሽ። መስተፋቅር የወሰድሽው ልጅ ነሽ?
አዎ።
ደህና ነሽ ወይ?
ደህና።
እንዴት ነሽ?
ደህና ነኝ።
እንዴት ነው ተጓደኛችሁ ጋር ተስማማችሁ?
አዎ።
መድኃኒቱ ሰራ?
አዎ ሰርቷል።
አቤት ያኔ ተንገበገብሽ እኮ ጨርቁን እንኳን ልንካው እኮ ነው ያልሽ። አሁን እንዴት ነው?
መድኃኒቱን ግን ከማስቲሽ ጋር ነበር እንደ ሰጡኝ።
እንዴት?
ተጣበቀብኝ። በቃ ጉንዳን ነው የሆነው። አለቀኛል።
እሱን አይደል እንደ የፈለግሽው መጀመሪያ? እና አሁን ሌላ ወደድሽ?
ኧረ ሌላ እንዴ ሌላ ወድጃለሁ።
አትፈሪ፣ አይ ችግር የለውም።
ማርከሻ ፈልጌ ነው የመጣው።
አይ መጀመሪያ ስትወስጂ እኔ ማርከሻ አልፈልግም ዝንታለሙን እንደወደው የሚያደርገኝ ነው ብለሽ ነው የወሰድሽው።
እንደዚህ አልመሰለኝማ። ከቤት አይወጣም፣ ስራ አይሰራም። በቃ እንግዳ እንኳን ሲመጣ እንግዳ እያየ ያወራ፣ እኔን እያየ ነው የሚያወራው።
ጥሩ ነው እንጂ ፍቅር አይደል የፈለግሽው ያኔስ?
ልጆቹ ዞር ብሎ ማያቸውም። በቃ ከኔ ስራ አይጠፋም።
ምን ይደረጋል?
የሆነ ነገር አድርጉና በቃ አለያዩኝ። እኔ ምንም አልፈልግም።
አይ እኔ መጀመሪያ አጣብቆኝ አጣብቆኝ በኋላ ደግሞ አለያዩኝ። እንዴት አይነት ነገር ነው? እኔ ስንቱን መድኃኒት ለቅሜ እችላለሁ? አልችልም።
ምን ኧረ እባክዎትን እግዚአብሔር ብሎ 45 ዓመት እኮ አብረን ከኖርን 45 ዓመት ብሎ ከቤት አይወጣም። እንደምንም ብሎ የሆነ ነገር አድርገው እንደው አለያዩኝ።
ነግሬሻለሁ እኮ
በእናትዎት ነገር አድርገው እንደው
መጀመሪያም እኮ አገናኙኝ ብለሽ እንዲህ ነው ያለቀስሽ። ማርከሽ አልፈልግም ይኑረው ስል አይኑረው አልሽ።
በአስቸኳይ ደብዳቤ ቢሆን ላኩልኝ።
ቦስኒያ እንኳን አልሄድም፣ ተቼ ጉቬራ ጋር ጠባለኝ።
ለእኔ ብለው እሺ ታረቁ። ለእኔ ብለው።
እንዴት ነው ለአንቺ ብዬ የምታረቀው? እኔ መድኃኒቱን ሰጥቻለሁ። በቃ።
እኔ እንደምን ቀን እዚህ ጫካ እንደመጣሁ እንደው አላውቅም።
ጭራሽ ቀኑም ጠፋሽ። ሮብ ነው ሐሙስ ነው? ሐሙስ ነው እንጂ ሐሙስ ቀን ነው የመጣው። እኔ አልረሳም እያለ።
እኔ የምለው በዚህ ጋር አቋራጭ መንገድ አለ እንዴ?
አለ፣ በዚህም በዚህም አለ። ሁሉም መንገድ ነው።
ደግሞ ተከትሎኝ እንዳይመጣ ልሂድ። እሱ እንደው በሄድኩበት ጠረኔን እያሸተተ ነው።
ኧረ ሂጂልኝ በቃ እኔ በቃ የምችለውን አደርጋለሁ። እዛ ተሄድኩ አመጣልሻለሁ ብያለሁ።
እንደው ሐኪም አድነው እንደው በልጆችዎት እንደው የሆነ ነገር አድርገው የሆነ ነገር አድርገው አለያዩኝ። እንደው እንደው እግሮት ላይ ስወድቅ እንደው
ኧረ ሰው ኧረ ሰው ያኔም እኮ እንዲህ አጣብቁኝ ብለሽ እንዲህ ነው ያለቀስሽው።
እንደዚህ አልመሰለኝም ነበር።
መርዝ ልስጥሽ በቃ አንዱ ይሞታል እና ምን ላደርግ? አይ ሰው እንደ በሽተኛ እንደው ያስገርማል እኮ።
ሐኪም አድነው፣ ሐኪም አድነው።
ሄዳለህ አለች ሴትዮዋ። አንተ ሆነ የምትፈልጋት